እየፈለግነው ገና ገዝተን እንሰጣለን።
የልጁን ስም አታንሱ። አብርሽ ብለሽ ስም እንዳታነሺ። የአብርሽ ጦስ ሁሉ ለማኝ።
አንቺ እኮ ነሽ ስሙን ያነሳሽው። ማን አነሳ መጀመሪያ?
አይንሽ በርበሬ ይለብሳል። አይንሽ በርበሬ ይለብሳል። ገና ማለት ነው ገና።
እኔ ዜዶ ባለቤቷን አልሰደብኩሽም። ፋሲካ ግን ትሰርበኛለች።
ደደብ ማለት ነው። ብዙ YouTuber ኦች አሉ። የታያችሁ የአብርሽ ብቻ ነው። የታያችሁ ስለ አብርሽ ብቻ ነው። ብዙ YouTuber ኦች እኮ አሉ።
የኔ ጀግና አብርሽ፣ የኔ ጀግና፣ የኔ ጀግና አብርሽ፣ የኔ ጀግና ይባላል።
አብርሽ እኮ ቢደረግለት ራሱ ምስኪኖቹን እየረዳ ነው።
ባለቤቷን አልሰደብኩሽም። እኔ የሰደብኩት
በአደባባይ አውጥቶ ያሳየው የትኛው ነው? ምስኪኖቹን እየረዳ በአደባባይ ላይ አውጥቶ ያሳየው ማን ነው? አብርሽ ግን ማለት ነው የሰራውን ሁሉ በሚዲያ ላይ እያሳየ ነው። አንቺ ደደብ ማይም መጋጃ ማለት ነው። አንቺ ትላም ብስብስ።
ጀግና ትላለች እንደ የት
ሌሎቻችሁ ዝም በሉ። ምሳሌ እኔ ቅድም ብዬሻለሁ አይደል? እወድሻለሁ፣ ስጦታ ሰጥሻለሁ አልኩሽ። አንቺ አታውቂም። Surprise ላረግሽ ነው። እዛ ጋ አሁን group ላይ እየተደረገ ያለው አይታወቅም። እዚህ ጋር አስመሳይ ምናምን እዚህ ጋር ማለት ነው ያወጣችው ፋሲካ ናት። ፋሲካ group ውስጥ ገባችና የሆነ ነገር አየች። ፋሲካ ታዋቂ YouTuber፣ ተደማጭነት ያላቸው YouTuber ኦች እኛ ስንናገራቸው ለምን ይሉናል? አጨብጫቢ አሁን በዘር በእምነት አንቺ ኦርቶዶክስ እነሱ ሙስሊም ስለሆነች ነው የምትናገሪያት ምናምን ይላሉ። ነገር ግን እና አብርሃም አሁን አብርሃም ያደረገው ነገር ወጥቶ የኔ እርዱኝ ብሏል ወይ? አንደኛ ጥያቄ። ሁለተኛ ጥያቄ ደግሞ ሰው ሲረዳ ምሳሌ ስድስት ልጅ ያላት እናት ከዚህ በፊት የዛሬ ዓመት ተረድታለች ማለት ነው። ባለፈውም ልጅ የያዘች እናት መጥቶ እንደዚህ ለእሷ እየተወጣላት ነበረ። ሶስት ወደ አራት ሰው በቤቱ ተረድቷል። ቤት ሰርተው እንትን ብሏል። ለምን ያንን አይታይም? ይሄ ሁለተኛ ጥያቄ ነው። ሲቀጥል ደግሞ እሱ አርጉልኝ እስካላለ ድረስ እሱ ስም በሌለበት አብርሃም እንደዚህ ፎቶውን በጣም ዛሬ ቲክቶክ ላይ ስገባ የእሱ ፎቶ ብቻ ተለጥፎ ነበረ ማየው። እዚህ ጋር አሽቃባጭ የሚሉኝን አውቃለሁ። የፋሲካ ደጋፊ የማን ሆኖ ደጋፊ ደጋፊ እየተባባላችሁ ነገር ግን
ከሆነ አማርኛ ምትቺ ከሆነ እንዲህ የምትሉኝ እንዲያ የምትሉኝ የሚለውን ትተሽ ሀሳብሽን ብቻ አውሪ። የፈለጉትን የመጻፍ መብት አላቸው። ስለ ራስሽ ታውቂያለሽ የኔ ቆንጆ በቃ ስለዚህ ምንም ይበሉሽ እዚህ ጋር ልትቅቤ
አላቸው። እና ማለት ነው በእምነት የገባት ያ እንትን የተባለው ለምን አልታየም? ዜዶ አሁን አንቺ ጋር ብቻ የምጠይቀው ለሚሳደቡት እሺ እተዋለሁ። ያን ለምን አላያችሁት? አላየሽውም? አባታችን ተረቶ ከቆሻሻ ቤት ወጥተው ንጹህ ቤት እንትን ብለው ገብቷል። ሁለተኛ ደግሞ እርዳታ ባለፈ የጠየቀው እናትና ልጅ ታመው የሚረዳ ታልታ ነው እዛ ጋር group ላይ ይዞት መጥቶ እያዋጡ የነበረው ይሄን አውቃለሁኝ። ነገር ግን የእሱ group ተከፍቶ እርዳታ እንደዚህ ይደረግለታል ምናምን የሚባለው ማርያምን አላየሁምም አልሰማሁም። ግን group ኡ ላይ ቲክቶክ ላይ live እንደዚህ ልክ እንዳንቺ ተገብቶ ብር ሲዋጣ ያለማን ነው ለታመመች ሴትዮ፣ ሴትዮዋም ደግሞ ዩቱቧ ላይ ተለቃለች፣ አብርሃም ቻናል ላይ አለች። እኔ በአካል በደንብ ስለማውቃቸው ነው የማወራው። ካስቀየምኳችሁ በጣም ይቅርታ በንግግሬ ከደበርኳችሁ ማለት ነው። ሌላ ግን ሁሉም የየራሱ ስድብም ሆነ ምንም ሆነ ሁሉንም መልስ መስጠት ይችላል። ነገር ግን ለምን አልታየም?
የሚሰድቡሽን ታያቸው። Copy link አድርጉ guys።
እኔ አንቺ ነው እናንተ አንቺ ጋር ነው የማወራው፣ አንቺ ጋር ነው የማወራው።
ስለዚህ
ውሸታ ምናምን የሚሉት አንቺ ጋር ያወራው ስለሆነ ለምን አንቺን ያን አላየሽም ወይ? አንድ ሶስት ሁለት እናቶች ተረድቷል። የዛሬ ዓመት አንድ እናት እስከነ ስድስት ልጆቿ፣ ባለፈው አንድ አባታችን ቤት ሁሉንም ተሰጥቷቸዋል። ያንንስ ለምን አለ ግን የእሱን ብቻ እርዳታው እርዳታው እንደዚህ ምናምን ምናምን፣ እግዚአብሔር ይመስገን ይሰራል እኮ እሱ እኮ እዚህ ጋር እኮ እርዱኝ ብሎ እስካልወጣ ድረስ ለምን እንደዚህ
አደጋግሚ ያኔ ጊዜ መውሰድ ነው።
መልካምዬ ሰምተናል። የራስሽን ሀሳብ ስጪ አንቺ፣ ሌሎቹ ያው
እንግዲህ ጥያቄን የጠየቀችኝ ይሄ ልጅ እንዲህ እንዲህ ረድቷል፣ ይሄ እናርጓል፣ ያን እናርጓል አለች። በመጀመሪያ በሱ ምክንያት ሰዎች ተረድተው ሊሆን ይችላሉ፣ ግን እሱ በራሱ በ cash አውጥቶ የረዳው ሰው አለ ብዬ አላምንም። የትኛውም YouTuber ችግረኛ ይዞ ይመጣል። ችግረኛውን የሚረዳው ድፍን የኢትዮጵያ ሕዝብ በውጭ ሀገርም በሀገር ውስጥም የሚኖር ነው። ስለዚህ credit ኡን ሊወስድ የሚገባው የረዳው ነው። ለእኔ እዛ ጋር ቤትም ከሰሩ አረብ ሀገር ያሉ እህቶቼ ናቸው፣ ሌላም ሀገር ያሉ እህቶቼ ናቸው። ክብርና ምስጋና ለነሱ እሰጣለሁ። እሱም ደግሞ ያንን እድል ስላመቻቸ እግዚአብሔር ይስጠው። ያን አረገ ማለት ለሱ ሙሉ የቤት ዕቃ ይገዛለት ማለት አይደለም። እኔ እየተናገርኩትም ያለሁት በቁም ነገር group ከፍተው አብርሽን surprise እናርገው፣ ዱባይ ድረስ ሰርግ እናዘጋጅለት፣ ስለዚህ ሁላችሁም የመዳም ቅመሞች እርዳታ አዋጡ ተብሎ group ቴሌግራም ተከፍቶ ገንዘብ እየተሰበሰበ ስለሆነና ብዙ ልጆች ለዛ ገንዘብ ስለሰጡ ያ መረጃ ስለደረሰኝ ነው። ያንን መረጃ ያረጋገጡልኝ ደግሞ በግልጽ ቪዲዮ duet አድርገው አዎ አንቺንም ጭምር ጋብዘንሻል ብለውኛል። እኔ ደግሞ እዚህ ጋር እያለ ያለሁት ይሄ ልጅ YouTuber ነው፣ በዶላር ነው የሚከፈለው። እግዚአብሔር ይመስገን እጅ አለው፣ እግር አለው፣ ጤና አለው፣ ሰርቶ መብላት የሚችል ወጣት ለጋ ጉልበት ያለው ሰው ነው። ስለዚህ ራሱን ኑሮን መቀየር ያለበት በራሱ መንገድ ለፍቶ እንጂ የመዳም ቅመም ሽንት ቤት እያጠበች ከላይታች እየተመላለሰች እንቅልፏን አጥታ አዳምጪ፣ ቅድም አዳምጬሻለሁ። ቅድም አዳምጬሻለሁ። ብልግናችሁ እኮ ይሄ ነው። ብልግናችሁ እኮ ይሄ ነው። ብልግናችሁ አስወጣሻለሁ እንዴ! ቤቴ እኮ ነው። አንቺም እያወራሽ ነው እንኳን እኔ እንደዛ ለፍተው የመጡ ልጆች ለምንድን ነው የሚቀፈሉት?
ሰላም ነሽ? ተራሽን ጠብቂ።
ለምንድን ነው የሚቀፈሉት?
በማለት ተነጋግሮ እኮ መግባባት ይቻላል። አትሰዳደቡ።
ስለዚህ ለምን ይሄ ይሆናል? ለምንድን ነው መረዳት ካለበት አቅም ለሌለው ሰርቶ ማግኘት የሚችል ነው group ን ያህል ተከፍቶ ሊረዳ የሚገባው እንጂ ጤና ያለው ሰው በ group አይረዳም። ትክክል አይደለም። የመጣ የሄደ ደግሞ እኛ ላይ እንዲቀልድብን አንፈልግም። እህቶቼ ንቁ። ጎረቤት አላችሁ፣ በቤተሰባችሁ የተቸገራለ ማድረግ ካለባችሁ ለነዛ አርጉ። እናንተ ቪዲዮ ማየታችሁ በራሱ፣ እናንተ የእነሱን ቪዲዮ ማየትና subscribe ማድረጋችሁ በራሱ ገንዘብ ነው። ገንዘባችሁን ያዙ፣ ለተረፈው አትስጡ ነው ያልኩት። ገባሽ? እኔ ስለረዳው ስላረገው ነገር እግዚአብሔር አዳምጪ፣ ገና መጨረስኩ። እግዚአብሔር ይስጥ፣ እግዚአብሔር ይስጥ ላረገው በጎ ነገር። ያን አረገ ማለት የመዳም ቅመምን የመዳም ቅመም እያሉ group ከፍቶ ማያፍሩ ጉዶች ናቸው።
ኤስ ነኝ እኔ ውድ።
የማያፍሩ ጉዶች ልብስን ያህል ጭምር እያዘዛችሁላቸው ነው አሉ። የመዳም ቅመሞች ናቸው ያን መልኩ ልብስ የሚለብሱ።
ምስር እድል ስጫት ለኤስ።
አንቺ ማሳጠሪ ዜድዬ
እኔ ሁሉንም ነው መመለስ የምፈልገው ለጠየቀችኝ።
አሁን እዚህ ጋር ማለት ነው ለምን የሚባል ነገር የለም።
ስሚ፣ መስጠት እኮ ትችያለሽ ራስሽን ወክለሽ፣ ግን group ለ somebody ብርና ዋጣ የመዳም ቅመም ብላይ ስትመጪ እኛ ደግሞ የመዳም ቅመም እህቶች አሉን። ተቸግረው ነው ስደት የወጡት፣ ደልቷቸው አይደለም። የመዳም ቅመም በሚል ገዳይ ንግግር እንድትበሏቸው አንፈቅድም። በቃ አሁን እኮ ጉሮሯችሁን እንዲህ አድርገን ያዝን ትንጫጩብኛላችሁ እኔ ላይ።
የፎገርሽ ነው አንቺ አውቀሽ ነው ፊትሽ ላይ
ምንም እንትን እያልሽ አይደለም። በነገራችን ላይ መልካምን የሚሰራ ዝም ብለሽ እንትና
ኧረ ዝም ብለሽ ዜድ ጨርሳለች። ሰላም።
ደግሞ እዚህ ጋር ታዘቡልኝ። እኔ ንግግሬ ዋዳ የተናገርኩት ነገር በሚረዳው
ፊቲ ዝም በይ ካላስ ዝም በይ ተራ ስጫቸው።
እድል ስጭኝና እንዴ ላውራሽ። አሁን ላውራሽ።
ጨርሻለሁ።
አባቴን እወዳለሁ ስጪኝ በላለች። ኤስን በተራ ተራ አውሩ፣ በማርያም በስነ ስርዓት አውሩ።
እሺ አንዴ ልናገር አንዴ ላውራ
አባቴ ወደዋለው እና ኤስ ነኝ ማለት ነው። ኑ ውረዱ፣ እሺ ኑ ውረዱ። ጂጂ ትፈልጋችኋለች።
አልወርድም፣ ተናግሬ ነው የምወርደው። አንድ መናገር ፈልገው
ይሄን ስም ያዙልኝ፣ ይሄን ስም ያዙልኝ፣ ይሄን ስም ያዙልኝ።
አንቺ ዜድ ደግሞ እበት እሺ፣ ማታ ሙሻ ማለት ነው። ስራ ፈት
የ group መሪ ስም ያዙልኝ።
ቤቲ ቤቲ ቤቲ።
ስሙ ስሙ።
ኤስ አውሪ አንቺ ኤስዬ አውሪ ኤስዬ።
አንዴ እንዳወራ እድል ስጭኝ።
ኤስም ወረደች።
አለቃቸው ውረዱ ብላቸዋለች። አለቃቸው ውረዱ ብላቸው ነው።
አለቃቸው አስወርዳቻቸው። አየሽ፣ በ group ነው የሚንቀሳቀሱ።
ቲቲ ነኝ የምትባየው ማለት ነው። ስርዓት እንከባበር።
ማንም የማንም አለቃ የለም። አለቃ ያለው ፈጣሪ ብቻ ነው።
ቆይ ምስር
በዚህ አጋጣሚ ማለት ነው የሰው ልጅ አለቃው እግዚአብሔር ብቻ ነው እንጂ ሰው አይደለም።
አለቃ የፈጣሪ ብቻ ነው።
እና ደግሞ መልካም
ውረዱ ሲሉ ወረዱ እኮ ሁለቱም እና
ይውረዱ። እኔ ጥያቄ አለኝ መልስልሻለሁ። ለምንድን ነው ሰው ረጅ ፈጣሪ ነው አለቄ።
Tap tap አድርጉ፣ copy link share አድርጉ። ዛሬ እዚህ ቤት ታምር ነው እየተሰራ ያለው። ልክ ያቺ ወጥታ ማለት ነው ቤት የምትባለዋ ወጥታ ለሰላም ደወለችላት፣ busy ሆነ። እነዚህ ሰዎች group አላቸው። በ group ነው ተደራጅተው የመጡት። በኢየሱስ ስም ይበተናል። አሜን ነው ከስራ አሜን በሉ፣ አሜን በሉ guys። እሺ ሰላም አውሪ።
ሰላምዬና አባቴ እወድሃለሁ ታውራ።
አንድ መናገር እፈልጋለሁ። አሁን እስካሁን ላልሽው ነገር እንዳለ ሰምቼሻለሁ። ቤት ይሰጣሉ፣ መኪና እንገዛለን፣ እቃ እናሟላለን ብለዋል አልሽ። አንድ ሰው ለሚወደው ሰው ምንም ያደርጋል።
ራስሽን ችለሽ አድርጊ። ተመልሷል። ለምን ነው የምትደጋግሙት? ራስሽን ችለሽ አድርጊ። ግን የአረብ ሀገር ሴቶች የመዳም ቅመሞች ኑ
ለምን ጥያቄ መልሳለሁ? እህቴ፣ እኔ ስታወሪ ዝም ብዬ ነው የሰማሁሽ። ዝም ብዬ
እኮ የተመለሰ ነገር ለምን ነው የምትጠይቁት? አይሰለቻችሁም እናንተ?
ልናገር ነው ከመጀመሪያ
ዝም በይ እሺ፣ እሺ፣ ታውራ የራሷን ሀሳብ ዜድ ታውራ፣ ተራዋ ነው።
ተራዬ ነው። ለምን ዝም
ዜድ ተራዋ ነው። ታውራ።
አንዴ ቁሙ። አንዴ 359 ሰዎች ዝም በሉና copy link አድርጎ እየተቆራረጠብኝ ነው live ኤ። በእናታችሁ።
አንድ ሰው ለሚወደው ሰው ማለት ነው ምንም ያደርጋል። አይደለም ይሄን ትንሽ ነገር ትዝ ይልሻል። ባለፈው አይደለም ለእኛ ለምንወደው ለአበሻ አይደለም ለአንድ ነጭ ብሎ አንድ ኢትዮጵያዊ አስተናጋጅ እስከ መግደል እንደዚህ ፊቷ እስከ መበላሸት ተደርሷል። አይደለም ነጭ ወደው ማለት ነው። እኛ ኢትዮጵያዊን ብንወዳቸው ብናደርግላቸው ምን ችግር አለ? ወገኖቻችን ፍቅራችንን ብንገልጽላቸው ምን ችግር አለ? ብቻዬን ከደበረኝ ደግሞ ጓደኞቼ ኑ የመዳም ቅመም እንደኔ ዋለች ነይ እኩል አዋተን gift ተነስታቸው ሌሎችም እኮ ይሰጣቸዋል።
አንቺ ስጪ፣ የተረፈሽ አንቺ ስጪ። የምን የመዳም ቅመም ማለት ነው?
ቆይ ልነግርሽ ነው።
ጉልበቷ የተቸረቸረ ነው። አንቺ ግን ወፍ ያራው
አንቺ እስኪ ዝም በይ። አንቺ ፊቴ ነው ምናምን የምትበይው ዝም በይ። አንቺን አልጠየቅኩሽም። በኋላ ታወሪያለሽ። ከአንቺ ጋር ንግግር የለኝም። ባለቤቷ ትናገረኝ። አንቺ ምን ቤት ነሽ እንዴ? አከበርኩሽ። ታወሪያለሽ ከቅድም ጀምሮ።
ተደማመጪ። አባቴ እወድሃለሁ።
እኮ ዝም እኮ ጥልቅ እንደዚህ
አባቴ አባቴ
ምስር ዝም አስቢልኝ ፈተናኝ ምናምን ትባለው
እወድሃለሁ። ቀስ በይ አውሪ ማ
እሺ።
አንድ ሰው የፈለገውን የማድረግ መብት አለው። አንድ ሰው ከወደደ አይደለም ነጭ
አዳምጣለች እሷ እሱ ከሆነ ይሄ አልተስማማንም በሀሳብ በቃ ሀሳብ እኮ ነው የሰውን ልጅ የሚያሸንፈው አይደል?
አዎ እኮ።
አትሰዳደብ፣ አትሰዳደብ። በቃ በመድኃኒዓለም በጣም ያስጠላል።
አንዴ
ብትደማመጡ ደስ ባለን። እንደማመጥና በተራ በሰልፍ ደስ ይላል።
አንዴ guys፣ አንዴ እባካችሁ ቆይ ዝም በሉ አንዴ።
እንደማመጥ።
Tap tap አድርጉ አንዴ ዝም በሉና ቤቱን tap tap አድርጉ። Live እየተቋረጠብኝ ነው። ጌታን stuck እያደረገ ነው። ይኸው tap tap አድርጉ።
ይኸው እኔም እያደረኩ ነው።
ዜድ፣ እኔ ለአንቺ ጥያቄ
Guest ላይ ያላችሁም አድርጉት።
ቆይ አንዴ okay፣ ጥያቄሽንም ያዥና tap tap አድርጉ መጀመሪያ።
Okay።
አንዴ እኔ አውርቼ ልውረድና ሌላ ሰው ይግባ። ይቅርታ፣ እኔ አውርቼ ታወሪያለሽ ወርቄ።
ይገባል እኮ tap tap አድርጉ መጀመሪያ tap tap አድርጉ። ምክንያቱም እየተቋረጠብኝ ነው።
Tap tap እየተደረገ ነው። ከዚህ በላይ በማሽን ይኬድልሻል።
አውሪ አውሪ። አባቴ አባቴ እወድሃለሁ ታውራ፣ ሌሎቻችሁ
ምክንያቱም ይሄ ቤት ዛሬ ጠላት አፍርቷል። ብዙ ሰዎች ሪፖርት እያደረጋችሁ
ነው ምንም ጠላት አላፈራም።
ጠላት የለንም።
እናንተ ራሱ እዚህ ቁጭ ብላችሁ እዚህ ቁጭ ብላችሁ ራሱ ስሙ፣ እዚህ ቁጭ ብላችሁ ራሱ ማለት ነው ሪፖርት
አንድ ሰው ማለት ነው። አንድ ሰው
ተራዬን ይከበርልኝ፣ ተራዬ ይከበርልኝና አውርቼ ልውረድ።
የለ አውሪ።
ዝም በሉ ሌሎቻችሁ እንዴ።
እስኪ ዝም በይ እስኪ ታውራ።
አንድ ሰው አይደለም ለወደድሽው ልጀምር ካቆምኩበት ነው የምጀምረው። ለወደድሽው አይደለም ገንዘብ ምንም ብታደርጊለት normal ነው። ካለሽ አይደለም መኪና ምንስ ብትገዢለት ሽንት ቤት አጥበሽ ላልሽው ስራ እኮ ነው። ዶክተርም ቢሆን ሰርቶ ነው፣ ላቡን ጠብ አድርጎ ነው፣ ከደም ጋር ተጨማልቆ ነው። እኔ ሽንት ቤት ማጥበታ ላይ ምን ችግር አለ? ባደርግስ ምንድን ነው ነውሩ? ከወደድኳቸው ይሄ ልጅ ደግሞ 5 ሳንቲም እንደማይወስድ እርግጠኛ ነኝ። 5 ሳንቲም አይወስድም እሱ ከሰው ላይ ማለት ነው። እንዴ ቤት እየሰራ ማን ነው እስኪ የትኛው YouTuber ነው ቤት ሰርቶ ያስረከበው? የትኛው YouTuber እስቲ ያሳዩኝ። አንዱ YouTuber ይሄኛው ቤት ሰርቶ አስረክቧል በሉ። ልጁ ከመጀመሪያ እስከ መጨረሻ ካለ እድሜው ነው የሚያስበው የሚያደርገውም። ታዲያ gift ብንሰጠው ምን ችግር አለ?
አባቴ እወድሃለሁ ስለማያዩ እኮ ነው።
መልካም ዝም በይ ልናገር አልውረድ እንዴ። እና አንድ ሰው የፈለገውን የማድረግ መብት አለ። መብታችን ይከበር። ሰረቃችሁ፣ ዘረፋችሁ መዳም ቅመሞችን። እኛም እኮ የመዳም ቅመሞች ነን። እናንተ ብቻ ናችሁ እንደ የመዳም ቅመሞች? መብታችን ነው አይደለም? ገንዘቤ ከቻልኩ እኔ የ3 ወር የ4 ወሬን ብለቅላቸው ሰው ምን አገባው? እኔ ከወደድኩት ልጁን ምን አገባችሁ? አንድ ሰው ፈልጎ ነው የሚያደርገው። ማንም አንገቱ ላይ ቢላ የያዘበት የለም። መብታችን ነው ከሰጠ መብቴ ነው።
ጨረሽ?
ቆሚ ስትለኝ ባለቤቷ አቆማለሁ። አንቺ ዝም አንቺ ግን ምንድን ነሽ? የፋሲካ ደጋፊ ነሽ መሰለኝ እየመጣሽ እንደ እርጎ ዝም ጡብ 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 በቃ ዝም በይ ዝም በይ ስትለኝ ምን አገባሽ?
ደጋፊ አይደለም።
ይቀራል። አንቺም ዝም በይ።
አንቺ ምንም አያገባሽም።
አንቺ ምንድን ነው የሚያንጠረጥርሽ?
በጨረስሽበት እኛ መቀጠል እንችላለን። ባለቤቷ ግን አቁም የምትልበት ሰዓት ማቆም እንችላለን። ግን አንድ ሰው ሀሳብ አውርቶ ከጨረሰ ሌላው ደግሞ የራሱን ሀሳብ ማውራት አለበት።
አወራለሁ፣ አንቺ ቁጭ ብለሽ ታዳምጫለሽ።
አመት አይደለም የምናወራው፣ ቢያንስ 5 ደቂቃ 6 ደቂቃ ቢፈጅብን ነው። ያንን ደግሞ
የምንናገረው አላቆምም። እሷ ባለቤቷ ነች። አቁም ትበለኝ። አንድ ወርቅ ዝም አውራ እና ምንም አይነት ማስረጃ የላችሁም። ልጁ እንደሚዘርፍ እንደሚሰርቅ ምን እንደሚል እኛም እንደምንሰርቅ የላችሁ።
ማንም ይዘርፋል ያለ
ማስረጃ ካለሽ አምጪ። ያቺ ፋሲካ የምትባል አሮጊት ቀን ተገና ለገና አፏን ስለከፈተች እዚህ መጥተሽ
ዜድ እያለች አልነበረም፣ ዘረፈ አላለችም።
ዜድ ቤትሽ ይከበር።
ዝም በይና አዳምጪኝና ከዛ ቁጭ ብዬ አዳምጥሻለሁ፣ ትሰሚኛለሽ።
በሱ ስም አለ ያልሽው
ባለቤቷ ነይ ነይና ዝም
አስከብሪ። እኔ ጥያቄ አለኝ።
አድርጊ፣ mute አድርጊ።
አሁን ያላችሁ ውዶች፣ እኔም ስልኬን ቻርጅ ላርግና ማለት ነው።
ዝም ትበል፣ ዝም ትበል፣ ዝም አትልም።
ወይኔ እቺ ልጅ እኮ አውቃ ነው ወላሂ። እቺ ልጅ የተረገመች አውቃሽ ነው ወላሂ። ሲጀመር ፊትሽ አስታውቃል። ዝም ብለሽ ለማሽቃበጥ እዚህ follow ለመለቃቀም
ይኸውልሽ ዜድ ማለት ነው። አንቺ ሽልጥልጣም አመዳም ማለት ነው። ወዶ ካረገ ድረስ ማንም ሊከለክለው አይችልም። እኔ ወድጄ ፈቅጄና ማለት ነው
ደጋፊዎች ሁሌም ከጎናችሁ ነን፣ በርቱልን።
እኔ ወድጄ ፈቅጄ ቢላ ቤት ገብቼ ከሰጠሁት አያገባሽም።
አንቺ ዝም በይ። አንቺ ዳይፐር እኔ ዜዳ
ፋሲካ ትገዛሻለች።
አንቺ ዝም በይ። ግማታም
አይደለም ቀርቶ የፈለገው ቢላ ገና ገዝተን እንሰጣለን።
የልጁን ስም አታንሱ። አብርሽ ብለሽ ስም እንዳታነሺ። የአብርሽ ጦስ ሁሉ
አንቺ እኮ ነሽ ስሙን ያነሳሽው። ማን አነሳ መጀመሪያ?
አይፈልግሽም እሱ
ገና ማለት ነው። ዓይንሽ በርበሬ ይለብሳል። ዓይንሽ በርበሬ ይለብሳል። ገና ማለት ነው። ገና
እኔ ዜዶ ባለቤቷን አልሰደብኩሽም። ፋሲካ ግን ትሰርበኛለች።
ነው ወይ ያንገበገባችሁ? ፋሲካንም ዜድንም ማለት ነው እንጨት በቂጣችሁ ነው የምንጨምራችሁ። እንጨት በቂጣችሁ ደደብ ማለት ነው።
ገና
ብዙ ዩቱበሮች አሉ። የታያችሁ የአብርሽ ብቻ ነው። የታያችሁ ስለ አብርሽ ብቻ ነው። ብዙ ዩቱበሮች እኮ አሉ።
የኔ ጀግና አብርሽ፣ የኔ ጀግና፣ የኔ ጀግና አብርሽ፣ የኔ ጀግና ይባላል።
አብርሽ እኮ ቢደረግለት ራሱ ምስኪኖቹን እየረዳ ነው።
ባለቤቷን አልሰደብኩሽም። እኔ የሰደብኩት
በአደባባይ አውጥቶ ያሳየው የትኛው ነው? ምስኪኖቹን እየረዳ በአደባባይ ላይ አውጥቶ ያሳየው ማን ነው? አብርሽ ግን ማለት ነው የሰራውን ሁሉ በሚዲያ ላይ እያሳየ ነው። አንቺ ደደብ ማይም መጋጃ ማለት ነው። አንቺ ትላም ብስብስ
አሁን
ጀግና ትላለች እንደ የት?